ሰላም ወንድሜ፣ ለምንድን ነው አንዳንድ ወንዶች ምንም ጥረት ሳያደርጉ የፈለጓትን ሴት ሲያገኙ አንተ ግን ደፋ ቀና ብለህ ለፍተህ ምንም ነገር የማይሳካልህ? መልሱ ቆንጆ ስላልሆንክ ወይም ደግሞ ገንዘብ ስለሌለህ አይደለም። መልሱ አብዛኛው ወንድ የማያውቃቸው ነገር ግን ሴቶች ደግሞ በፍጹም የማይነግሩህ ጥሬ እውነታዎች ላይ ነው ያለው። ዛሬ የምነግርህ 14 መርሆች ሴቶችን የምታይበትን መንገድ፣ ከሁሉም በላይ ደግሞ ራስን የምታይበትን መንገድ ለዘላለም ይቀይረዋል። እስከ መጨረሻው ድረስ ከተከታተልከኝ የፍቅር ሕይወትህ መሪ ራስህ እንድትሆን የሚያስችልህን ቁልፍ በእጅህ አስገባልሃለሁ። ዛሬ የምንወያየው ስለ ገንዘብ፣ ስለ ውጫዊ ገጽታ ወይም ደግሞ ስለ ማታለልና ማጭበርበር አይደለም። ዛሬ የምንመረምረው ስለ ስነ ልቦና፣ ስለ መስህብ ሳይንስና ወንድነት በራሱ ስላለው ኃይል ነው። እነዚህ የምነግርህ ነጥቦች ሴቶችን ለማጥመድ የሚረዱ ርካሽ ዘዴዎች ሳይሆኑ አንተን ወደ ተሻለ፣ በራስ መተማመን ወዳለውና ማራኪ ወደሆነ ወንድ የሚቀይሩ ጥልቅ መርሆች ናቸው። በጥናት እንደተረጋገጠው መስህብ ወይም attraction በአጋጣሚ የሚፈጠር ነገር ሳይሆን በተወሰኑ ባህሪያትና ድርጊቶች የሚቀጣጠል ስሜት ነው። ስለዚህ እስክሪብቶና ወረቀትን አዘጋጅና እነዚህን ሕይወት ቀያሪ የሆኑ 14 ነጥቦችን አንድ ባንድ እንያቸው። እነዚህ ነጥቦች በሶስት ክፍሎች መድበን የምናያቸው ሲሆን በመጀመሪያው ክፍል የሴቶችን ስነ ልቦና መረዳት የሚለውን እናያለን። እሺ፣ የመጀመሪያውና ወሳኙ ክፍል የሴቶችን ተፈጥሯዊ ባህሪ መረዳት ነው። ይህንን ካላወቅክ የምትሰራው ስህተት ሁሉ ከዚህ ይነሳል። የመጀመሪያው እውነት ብዙዎችን ሊያስደነግጥ ይችላል። አንዲት ሴት hypergamous የምትሆነው ላንተ የወሲብ መስህብ ሳይኖራት ሲቀር ብቻ ነው። Hypergamy ማለት ምን ማለት ነው? በቀላሉ ሲተረጎም ሴቶች በተፈጥሯቸው ከነሱ የተሻለ ወይም ደግሞ ከፍ ያለ ደረጃ ወዳለው ወንድ የመሳብ ዝንባሌ ያላቸው፣ በማህበራዊ፣ በኢኮኖሚያዊ ወዘተ። ነገር ግን ወሳኙ ነገር ይሄ ነው። አንዲት ሴት ለአንተ ጥልቅ የሆነ አካላዊና ስሜታዊ መስህብ ካላት ያንተን የባንክ account ወይም ደግሞ ማዕረግ ብዙም አታስበውም። መስህብ ሲጠፋ ግን ያኔ ነው ጥሩ ኑሮ ያኖረኛል ወይ የሚለው ጥያቄ የሚመጣው። ይህ በቀጥታ ከሁለተኛው ነጥብ ጋር ይገናኛል። ሴቶች በተፈጥሯቸው ያለምንም ቅድመ ሁኔታ ታማኝ እንዲሆኑ አልተፈጠሩም ወደሚለው። ይሄውም የሴቶች ታማኝነታቸውና ቁርጠኝነታቸው ከአንድ ወንድ ከሚያገኙት ስሜታዊና አካላዊ ዋጋ ጋር የተያያዘ ነው። የምታቀርብላት ዋጋ ሲቀንስ ወይም ደግሞ ሌላ የተሻለ ዋጋ ያለው ወንድ ሲመጣ ታማኝነቷም አደጋ ላይ ይወድቃል። ይህን መረዳትህ ለምን ከዳችኝ ብለህ ከማልቀስ ያድንሃል። ይልቁንም እኔ እንደ ወንድ ዋጋዬን የምጠብቀውና የማሳድገው እንዴት ነው ብለህ እንድታስብ ያደርግሃል። ሶስተኛው ነጥብ ይህ ነው። ሁሉም ሴቶች የተደበቁ fantasy ዎች ወይም ደግሞ ስውር ፍላጎቶች አሏቸው። አዎ፣ ያቺ በጣም የተረጋጋችና ወግ አጥባቂ የምትመስለው ሴት እንኳን በውስጧ ማንም የማያውቀው ስውር ፍላጎት አላት። ከአንተ ጋር ግንኙነቷ ሁሌም ሰላማዊና ምንም አይነት ድራማ የሌለበት ከሆነ ይሄ ጥሩ ምልክት አይደለም። ባንተ ሙሉ በሙሉ እንዳልተሳበች አመላካች ነው። ምክንያቱም ጠንካራ የወሲብ ተጽዕኖ ያለው ወንድ ያንን ስውር ጎኗን መቀስቀስ ይችላል። ይህም ከአራተኛው ነጥብ ጋር ያያይዘናል። በጣም ሃይማኖተኛና ወግ አጥባቂ ሴቶች ብዙውን ጊዜ በጣም ጠንካራ የተደበቀ ፍላጎቶች አሏቸው ወደሚለው። እነዚህ ሴቶች ይህንን ስሜታቸውን ለረጅም ጊዜ ሲያፍኑት ስለኖሩ ጨዋታውን የሚያውቁ ወንድ መጥቶ ያንን ጎናቸውን ሲከፍትላቸው መቆጣጠር የማይቻል ስሜት ሊፈጠር ይችላል። ቁም ነገሩ ምንድን ነው? ሴቶችን በውጫዊ ገጽታቸው ብቻ አትመዝናቸው። ከስር ያለውን ወይም ደግሞ ከውስጥ ያለውን ስነ ልቦና ለመረዳት ሞክር እንጂ። በክፍል 2 የምናየው ደግሞ የውስጥ ማንነትን መገንባት የሚለው ነው። እሺ፣ የሴቶችን ተፈጥሮ ከተረዳን አሁን ትኩረታችንን ወደ አንተ እናድርግ። መስህብ የሚጀምረው ከውስጥ ነውና። አምስተኛው ነጥብ ላይ ደርሰናል። አምስተኛው ነጥብ መሰረታዊ ነው። በማማለል የተካኑ በጣም ማራኪ ወንዶች ማራኪ እንደሆኑ ያውቃሉ። በቃ ማራኪነትህ እንዲረጋገጥ የሴቶችን ይሁንታ አትጠብቅም። ያች ልጅ ፈገግ አለችልኝ፣ ስለዚህ እኔ ማራኪ ነኝ ብለህ የምታስብ ከሆነ ተሸንፈሃል። ማራኪነት ከውስጥህ የሚመነጭ እምነት ነው። ራስን ስትንከባከብ፣ ዓላማ ሲኖርህና የሴቶች አስተያየት የእሴትህ መስፈሪያ ሳይሆን ሲቀር ያኔ እውነተኛ መስህብ ይፈጠራል። ይህንን ካላዳበርክ ስድስተኛው ነጥብ መፈጸሙ አይቀርም። ይህም ሴቶችን የማማለል ብልሃት ሳታዳብር እድሜህ በጨመረ ቁጥር ከፍቅር ገበያው በፍጥነት ትገፋለህ ወደሚለው።
በሃያዎቹ ዕድሜህ መሳሳትና መማር የተለመደ ነው። ነገር ግን 30ዎቹ ከገባህ በኋላ አሁንም ሴት ጋር ሄደህ ማውራት የምትፈራ ከሆነ እድሎችህ በከፍተኛ ሁኔታ ይጠባሉ። ጊዜ ወርቅ ነው። ራስን የመገንባት ስራህን አሁኑኑ ጀምር። ሰባተኛው ነጥብ ብዙ ወንዶች የሚሰሩትን ገዳይ ስህተት ያሳያል። አንዲት ሴት ልዩ ስሜት የሚሰማት ስለምታደርግላት ነገር አይደለም ወደሚለው። ስጦታ ብትገዛላት፣ እግሯ ስር ብትወድቅላት፣ ይህ ሁሉ ምቾትን እንጂ መስህብን አይፈጥርም። ልዩ ስሜት የሚሰማት አንተ ራስህን ስታሻሽልና ለራስህ ስትል ዋጋህን ስትጨምር ስታይ ነው። ይህን ጊዜ ለአንተ ያላት ክብር ይጨምራል። በአንጻሩ እሷን ልዕልት ለማድረግ በጣርክ ቁጥር ይሄ ሰው ከእኔ በታች ስለሆነ ነው እንዲህ የሚለማመጠኝ ብላ እንድታስብ ታደርጋታለህ። ይህም ከስምንተኛው ነጥብ ጋር ይቆራኛል። መስህብ በጣም ጠንካራ የሚሆነው ከሷ ምንም ሳትጠብቅና በምትፈልገው ነገር ላይ ብቻ ስትተገብር ነው ወደሚለው። ውጤቱ ላይ አታተኩር። ባናግራት ምን ትለኛለች ብለህ አትስጋ። በራስህ ፍላጎት ተንቀሳቀስ። ይህ outcome independence ይባላል። ማራኪነትን በቅጽበት እጥፍ ድርብ ያደርገዋል። በክፍል 3 የምናየው ውጫዊ ድርጊቶችህና አቋምህን አስተካክል የሚል ነው። አእምሮህ ከተስተካከለ በኋላ ያንን ማንነትን በድርጊት ማሳየት አለብህ። ይህም ወደ ዘጠነኛው ነጥብ ይወስደናል። ይህ ነጥብ የአይን እይታህና ድምፅህ የወሲብ ጉልበትህን ቃላቶች ከሚችሉት በላይ ያንጸባርቃሉ ወደሚለው ይወስደናል። የምትናገረው ቃል ምንም ትርጉም የለውም። የምትናገርበት መንገድ ግን ሁሉንም ነገር ይለውጣል። ቀጥታና የተረጋጋ የአይን እይታ፣ ዝቅ ያለና ቁጥብ የሆነ የድምፅ ቃና፣ እነዚህ ነገሮች ጓደኛ እና ፍቅረኛ መሆን የሚችሉ ወንዶችን ይለያሉ። ይህንን ስታደርግ ታዲያ ምቾት ላይሰማት ይችላል። ይህም ወደ 10ኛው ነጥብ ይወስደናል። ምቾት እንዲሰማት ማድረግ መስህብን አይፈጥርም፣ ምቾትን ብቻ ነው የሚገነባው። እውነተኛ መስህብ የሚፈጠረው ትንሽ ውጥረት ወይም tension፣ ትንሽ አለመተንበይ ሲኖር ነው። ሁሌም እሷን ለማስደሰት የምትሞክር nice guy ወይም ደግሞ መልካም ሰው ከሆንክ የምታገኘው ጥሩ ጓደኛ መሆንን ብቻ ነው። ከዚህ ቀጥሎ ያሉት የመጨረሻ ነጥቦች ስለ አቋምህ የሚያወሩ ናቸው። 11ኛው መሪነትን ስላልተከተሉ እምቢ የምትላቸው ሴቶች በበዙ ቁጥር አስተሳሰብህ እየጠነከረ ይሄዳል የሚል ነው። ይህ ማለት ምርጫ አለህ ማለት ነው። ድንበርህን ስታከብርና ለማትፈልገው ነገር አይሆንም ስትል ሴቶች ያንን ያከብራሉ። 12ኛው ነጥብ 95% የመጀመሪያ እይታዎች ቋሚዎች ናቸው። አንዴ የጓደኝነት ቀጠና ወይም friend zone ውስጥ ከከተተችህ ከዚያ መውጣት ፈጽሞ የማይቻል ይሆናል። ጊዜህን አታጥፋ፣ ምላሿን አንብብና ወደ ቀጣዩዋ ተሻገር። 13ኛው ሴቶች ወንዶችን ውድቅ ለማድረግ ምክንያት ይፈልጋሉ። ይህም እነሱን ውድቅ ማድረግ የሚያስደስተውን ከፍተኛ ዋጋ ያለው ወንድ እስኪያገኙ ድረስ ነው። አንተ ብቁና ጨዋታውን የምትረዳ ስትሆን ሁኔታውን የምትቆጣጠረው አንተ ትሆናለህ። በመጨረሻም 14ኛው ነጥብ አንዲት ሴት በአንተ ላይ እንድትማግጥብህ ለማድረግ ፈጣኑ መንገድ እሷ እንደማገጠችብህ አድርገህ መጨነቅ ነው የሚለው ነው። ስጋትህና ቅናትህ በራስ መተማመን እንደሌለህ ያሳያል። ይህ ደግሞ መስህብን ይገድላል። እናም ይህን መጨናነቅህን ካስወገድክ ያንተ ሳቢነት እየጨመረ ይሄዳል። እንግዲህ ዛሬ እነዚህን 14 የመስህብ ጥሬ እውነታዎችን አይተናል። ዋናው ቁም ነገር ግን ምንድን ነው? መስህብ በእድል የሚመጣ ሳይሆን አንተ የምትገነባውና የምትቆጣጠረው ጥበብ መሆኑን ማወቅ ነው። እነዚህን ሁሉ ነጥቦች በአንድ ሌሊት ተግባራዊ ማድረግ አይጠበቅብህም። ለዚህ ሳምንት አንድ ነጥብ ብቻ ምረጥ። ለምሳሌ የአይን እይታዬን አስተካክላለሁ ወይም ደግሞ ውጤቱ ምንም ይሁን ምን በድፍረት እነግራታለሁ ብለህ ወስን። ያንን አንድ ነጥብ ብቻ ተለማመድ። ከጊዜ ጋር እነዚህ ሁሉ መርሆዎች የባህሪ አካል ይሆናሉ። ያኔ የፍቅር ህይወትህ እንዴት እንደሚቀየር ታያለህ። የዛሬ ቪዲዮ ይህንን ይመስል ነበር። ይህ ቪዲዮ እንደጠቀመ ተስፋ አድርጋለሁ። ከነዚህ 14 ነጥቦች ውስጥ አንተን በጣም የገረመህ ወይም ደግሞ ህይወትህ ውስጥ ያጋጠመ የትኛው ነው? ከታች comment ላይ ጻፍልኝ። ለጓደኞቼ እንዲደርስ like እና share ማድረግ አትርሳ። ተጨማሪ እንደዚህ አይነት ይዘቶችን ለማግኘት ቻናሉን subscribe በማድረግ የደወል ምልክቷን ተጫን። በሚቀጥለው በሌላ ቪዲዮ እስከምንገናኝ ድረስ ሰላም።